ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በዚህ በሸገር ካፌ ዝግጅታችን ሳምንት በ5 ዓመቱ የፋሽስት ወረራ ወቅት ግንቦት 12 ቀን በደብረ ሊባኖስ ገዳም የተካሄደው እልቂት ላይ የተጀመረው ውይይት ዛሬም ይቀጥላል። በዚህኛው ክፍል የምናነሳው በወቅቱ የተካሄደውን የቅርስ ዘረፋና የካሳ ጉዳይ ይሆናል። በዚህ ርዕስ ላይ ሀሳባቸውን እንዲሰጡን የጋበዝናቸው የታሪክ መምህራንና ተመራማሪዎቹ አቶ አበባው አያሌው፣ ታምራት ኃይሌንና አቶ ብርሃኑ ደቦጭን ነው። ኢትዮጵያ በፋሽስት ወረራ ወቅት የተካሄዱት ጭፍጨፋዎችን በሚመለከት በዓለም አቀፍ መድረክ ተከራክራ በቂ ካሳ አገኘች ወይ? የተዘረፉትን ንብረቶችስ አስመለስን ወይ? ምናልባት እንግዲህ ቅርብ ጊዜ የተመለሰው የአክሱም ሐውልት አንዱ ሊሆን ይችላል። በዚህ ጉዳይ ላይ ደግሞ ሀሳብ ስጡበት። ማን ነው የሚጀምረው? ታምራት፣ የካሳውን ጉዳይ።
እሺ፣ እንግዲህ ከ1935 እስከ 1941 ድረስ በአውሮፓውያን አቆጣጠር፣ በኢትዮጵያ ደግሞ ከ19 እስከ 28 እስከ 1933 በነበረው የጦርነት ዘመን ብዙ ነገሮች ሆነዋል። የጦርነት ዘመን ነው፣ የእልቂት ዘመን ነው፣ የፍጅት ዘመን ነው፣ የዘረፋ ዘመን ነው። እንግዲህ 1935 በ41 በፈረንጆች ኢትዮጵያ ድልም እንግዲህ እንደኔ አረዳድ ነጻነትም አግኝታ መንግስት ከተመለሰ በኋላ በዓለም አቀፍ ደረጃ በወቅቱ የሁለተኛ ዓለም ጦርነት ውስጥ ነበሩ ዋና ዋና ትልልቆች የአውሮፓ አገራትና እነሱ የሁለተኛ ዓለም ጦርነት ውስጥ ነበሩ። እንግዲህ የሁለተኛ ዓለም ጦርነት አሰላለፍ ውስጥ አንደኛው የኢትዮጵያን ወሮ የነበረው የፋሽስት ጣሊያን መንግስት ከ Axis Power ከሚባለው ከጀርመኖች በናዚ ብሔራዊ ሶሻሊስት ፓርቲ ወይም በጀርመንኛ አጠራሩ ናዚ ፓርቲን ይመራ በነበረው በአዶልፍ ሂትለር ወገን ነበረ። ከነዚህ ጋር ተጨምሮ የጃፓን militarism ም አለ። አንድ ላይ ሆነው የ Axis Power ይባላሉ። በአንድ በኩል እነሱ፣ በሌላ በኩል ደግሞ ሌሎች ሆነው ሲዋጉ ቆይተዋል የሁለተኛ ዓለም ጦርነትን። የሁለተኛ ዓለም ጦርነት በአውሮፓው የጦርነት አውድማ በፈረንጆች በ1945 ካለቀ በኋላ፣ በባለ ቃል ኪዳን ጦሮች አሸናፊነት ከተገባደደ በኋላ የጦርነቱ መንስኤ የሆኑት የ Axis Power የሚባሉት ጀርመን፣ ጣሊያን እና ጃፓን ቆስቋሾች በመሆን ጦርነቱን በመቆስቆስ፣ ሌላው ሕዝብ ላይ ወረራ በማካሄድ፣ ዝርፊያ በማካሄድ፣ ግድያ በማካሄድ ብዙ ጥፋት ስላጠፉ ይህንን ውድመት ደግሞ ተጠያቂ ናቸው የሚል እንደው ዓለም አቀፍ consensus ባንለውም በአሸናፊዎች ዘንድ ይሄ አቋም ነበረ።
መግባባት
በአሸናፊዎች ዘንድ ሁሉም አምኖበታል ማለት አይደለም። እመጣበታለሁ እሱንና እሱን ተከትሎ የተካሄደ የፓሪስ የሰላም ስምምነት አለ። ከዚህ ውስጥ የፋሽስት ጣሊያን መንግስት ከወደቀ በኋላ የጣሊያን መንግስት የሚያስተዳድረውም በኋላ እኔ በትምህርት ጥቅስ ነው የማስቀምጠው ዲሞክራሲያዊ የሆነ የጣሊያን መንግስት በጣሊያን ስልጣን ይዟል እና እሱ የዛ የሰላም ስምምነት ፈራሚ ነው። እናም በዛ የፓሪስ የሰላም ስምምነት ፊርማ ወቅት ፋሺስት ጣሊያን መንግስት ኢትዮጵያ ውስጥ ላደረገው አጠቃላይ ሰብአዊ እና ቁሳዊ እንዲሁም ስነ ልቦናዊ ውድመት ተጠያቂ ሆኖ የጦር ካሳ እንደሚከፍል ተወስኖበታል። ለኢትዮጵያም ብቻም ሳይሆን ለሌሎቹ የፋሺስት ጣሊያን መንግስት ግፍ ለፈጸመባቸው አገሮችና ህዝቦችም ጭምር ማለት ነው። ስለዚህ ኢትዮጵያ የጦር ካሳ ፍትሐዊ የሆነ መብት አላት። እንደ ሌሎቹ ሀገሮችና ህዝቦች ብዙ ነገር ያጣቸው አለ። ጠይቃለች። በወቅቱ ጠይቃም በሰላሙ ስምምነት ውስጥ በተካተቱት አንቀጾች ተወስኖላታል። ሲወሰንላት ግን እንዲሁ ይሄ የጦር ካሳ ጉዳይ ቁርጥ ያለ ሆኖ ቃል የተገባው ነገር ተተግብሮ ኢትዮጵያ በቂ የሆነውን የጦር ካሳ አላገኘችም። ይሄ የሆነበት ምክንያት እንግዲህ ብዙ ነው። አንድም ፋሺስት ጣሊያን መንግስት ከወደቀ በኋላ ስልጣንን የያዘው አዲሱ የጣሊያን መንግስት እና ተከታዮቹ እንዲሁም ህዝቡ የፋሺስት ጣሊያን መንግስት ኢትዮጵያ ላይ ለመሆኑ በደል ፈጽመናል ወይ ብለውላ እስከ መካድ የደረሱ ሰዎችም ጋዜጦችም የመንግስት ባለስልጣናትም ነበሩ። ስለዚህ ላለመክፈል ከፍተኛውን ጥረት ያደርጉ ነበረ። ይሄ አንደኛው ነገር ነው። ሁለተኛ ከኢትዮጵያ በኩልም ያለው የግፊት መጠን ያን ያህል ኢትዮጵያ የጦር ካሳ ይገባታል በሚያስብል መንገድ አይደለም፣ ታሪኩን ስንመለከተው ማለት ነው። ስለዚህ አንደኛው ጥያቄሽ አግኝታለች በቂ አላገኘችም። በቂ ካላገኘች ያገኘችው ምንድነው የተባለ እንደሆነ በአይነት ነው።
ሊቢያ የተሻለ አገኘች ወይ?
አዎ፣ ሊቢያ፣ አልባኒያ እንግዲህ ብዙ ነው ምክንያቱ።
አዎ፣ ለምን?
አሁን እኛ ልናወራ የምንችለው የኛን ነው። አሁን በአይነት ለምሳሌ የቆቃ hydroelectric power የጦር ካሳ ውጤት ነው። እንግዲህ በገንዘብ፣ በፓውንድ፣ በሊሬና በዶላር የተለያየ ቁጥሮች ተቀምጠዋል፣ ተወስኖ ማለት ነው። እነሱ ይህንን አይ እኛ 25 ሚሊዮን ዶላር አንከፍልም፣ የምንከፍለው 15 ሚሊዮን ዶላር ነው፣ 6.2 ሚሊዮን ፓውንድ ነው የተወሰነው፣ እኛ ይህን አንከፍልም። ይከፈል ሲባል ያከፋፈሉ አይነት እንዴት ነው፣ በአይነት ይሁን መቼ ይሁን የሚለው ላይ ከፍተኛ መጓተት ነበረ። በዚህ ምክንያት ኢትዮጵያ አንደኛ ለደረሰባት ሰብአዊ ውድመት፣ ጥፋት፣ ለጠፉት ሰዎች፣ ለቆሰሉት ሰዎች፣ አካላቸው ለጎደለ፣ ስነ ልቦናቸው ለተጎዳ ሰዎች፣ ለወደመባት ቁስም ሀብትም እንዲሁም ለተዘረፈው ታሪካዊ ቅርስ ምላሽ ሙሉ ለሙሉ አላገኘችም። ይህንን መናገር እንችላለን። አንደኛው ምክንያት ምንድን ነው? እንግዲህ በፓሪስ የሰላም ስምምነት ይሄ ከተወሰነ በኋላ የጣሊያን መንግስት ከፍተኛ ዳተኝነት ያሳይ ነበር። ለምሳሌ ያህል በ1946 47 ዓመተ ምህረት ይህን የጦር ካሳና የተዘረፈችውን ቅርስ እንድትመልስ እንዲጠይቅ ወደ ሮም የተላከ የኢትዮጵያ ንጉሠ ነገሥት መንግስት ከፍተኛ የልዑካን ቡድን በክቡር አቶ ይልማ ዴሬሳ ይመራ ነበርና በወቅቱ እዛ በሮም የኢትዮጵያ አምባሳደር የነበሩት አምባሳደር አማኑኤል አብርሃም ናቸውና ለ3 ወራት ከፍተኛ ትግል አድርገዋል። ነገር ግን ከጣሊያን በኩል የነበረው ምላሽ፣ በወቅቱ የነበረው ምላሽ ምንድን ነው? በደል ለመፈጸሙም እስከ መካድ የሚደርስ ነበር። አንዳንድ እንደውም በፋሽስት የሚደገፉ ጋዜጦች ደማችንን እና ገንዘባችንን እናንተን ለማሰልጠን አፍስሰን እንደገና ካሳ እንክፈል ወይ እስከ ማለት እስከ መሳለቅ የደረሱ ነገሮች ነበሩ በወቅቱ። ስለዚህ ይሄንን የኢትዮጵያን ፍትሐዊ የሆነ ጥያቄ አለመቀበል ነበር። ከዚህ በተጨማሪ ደግሞ የተወሰነውን የመሸራረፍ ነገር፣ ምክንያቱም በአይነት ስለሆነ አይነቱ ደግሞ ሲወሰንም ትንሽ ችግር ነበረው። በጣሊያን company ዎች በጣሊያን የ technical እገዛ ይደረግ ስለተባለ ለዳተኝነት የሚመች ነገሮች ነበሩ። ስለዚህ የቆቃ ግድብ እንዲሰራ በስንት ውትወታ ተደረገ። ከዛ ረዥም ዘመን በፈጀ ትግል የአክሱም ሐውልትና የተወሰኑ የንጉሠ ነገሥቱና በቤተ መንግስት ውስጥ የነበሩ የግል ንብረቶች እንዲመለሱ ተደረጉ። እነዚህ ተመልሰዋል። የተመለሱ ሰነዱንም ለማየት ችያለሁ በአንድ አጋጣሚ። እና በቤተ መንግስት ውስጥ ያሉ ቅርሶች ሙሉ ለሙሉ አይደለም፣ የተወሰኑ ተመልሰዋል። ቅርሶች ናቸው፣ የኢትዮጵያ መንግስት ቅርሶች ናቸው፣ ተመልሰዋል። ሌላው የአክሱም ሐውልቱ ተመልሰዋል። የቆቃ ግድብ አለ። ከዛ በተጨማሪ ሌሎች ቃል የተገቡ ነገሮችና የተዘረፉ ነገሮች አሉ። የአክሱም ሐውልት እንግዲህ የምናውቀው ነው። የፓሪስ የሰላም ስምምነት 1947 በአውሮፓዎች አቆጣጠር ነው። እንዲመለስ ተብሎም consensus የተደረገ ሰው በ1940ዎቹ በ1950ዎቹ ውስጥ የጣሊያን መንግስት ይህን አረጋለሁ ብሎ ነው። ግን እንዲህ በቀላሉ የሚመለስ አልነበረም። እንደውም ሮም ላይ ነው ተተክሎ የነበረው የአክሱም ሐውልትና የእነሱ ማጌጫ አድርገውት ረዥም ዘመን ነው የቆዩት። ሁለት ሶስት መንግስታት አልፈዋል። ለዚህ የጣሊያን የመንግስት ኃላፊዎች የሚሰጡት መልስ ምንድን ነው? ጣሊያን ከሙሶሎኒ መንግስት መውደቅ በኋላ የተረጋጋ መንግስት የላትም የሚል ክርክር ነው የሚያቀርቡት። በየጊዜው ጠቅላይ ሚኒስትሮች ይቀያየራሉ ነው። ነገር ግን ልብ ብለን አይተን እንደሆነ ጠቅላይ ሚኒስትሮቹ ለስም ቢቀያየሩም ፓርላማውን የሞላው ከአንድ ወገን ያለ ፓርቲ ነው። ፓርቲው ለስሙ የክርስቲያን ዲሞክራቲክ ፓርቲ ይባላል እና ይሄ ፓርቲ ምንድን ነው? የፓርላማ መቀመጫን ይዟል። ይቀያየሩ የነበሩት ግለሰቦች ናቸው። ያን ያህል መንግስት ተቀየረ የሚያስብል አይደለም። ዋናውን የመንግስትን ዋልታና ምሰሶ ያለው ግን አንድ ቡድን ነው ያለው እና ያ ቡድን የፋሽስት የሆነ አመለካከት ያንጸባርቅ ነበር ለኢትዮጵያ የካሳ ጥያቄ። እንደውም አንድ ምናልባት ከዚህ ጋር እያያዝ አያያዝ እንደሆነ አላውቅም፣ ምንድን ነው አምባሳደር አማኑኤል አብርሃም የግል ልምዳቸውም ግለ ታሪካቸው ሲያሰፍሩ ምንድን ነው በ1953 በፈረንጆች፣ በእኛ በ1945 ሚያዝያ ላይ የኢትዮጵያ ሚያዝያ 27 የነጻነት ቀን ይከበራል እና በዓለም አቀፍ የዲፕሎማሲ ልምድ ውስጥ እያንዳንዱ አገር የነጻነት ቀኑን ኤምባሲ ውስጥ የራት ግብዣ፣ የኮክቴል ግብዣ በማድረግ ሰዎችን እንግዶችን ይጠራል እና ሮም ውስጥ ያለውን የጣሊያን ባለስልጣናት እዚህ ለሚያዝያ 27 የነጻነት ቀን ሮም ባለው የኢትዮጵያ ኤምባሲ እንዲገኙ ጥሪ ለማስተላለፍ የስም ዝርዝር ሲጠይቁ የጣሊያን መንግስት ባለስልጣናት ከፍተኛ ተቃውሞና ከፍተኛ የሆነ እምቢተኝነት ነው የታየው። እንዴ እኛ ምን ይለናል የኛ ሰው፣ እናንተ የነጻነት ቀን ላይ በእንግድነት ተገኝተን ስንታደም ጋዜጣ ላይ እኮ ስማችን ሲወጣ ስማችን ይጠፋል የሚል አመለካከት ሁላ ነበር ሲያንጸባርቁ የነበሩ። እና ኢትዮጵያ ውስጥ የተፈጸመውን በደል ያለማመን፣ ኢትዮጵያ ደግሞ ያገኘችውን ድልና ነጻነት ያለመቀበል። እንግዲህ ይሄ የሚሆነው እንግዲህ የሙሶሎኒ መንግስት ወድቋል ተብሎ ነው እና የጦር ካሳ ጉዳይ ሲነሳማ ጭራሽ ሌላ ነገር ነው። እንግዲህ ለግብዣ እንኳን ይቸገሩ ነበር። የሚያዝያ 27 ቀን ሮም ባለው ኤምባሲ ለመገኘት ማለት ነው ይቸገሩ ነበር የጦር ካሳውን ለመክፈል። እዛ ኢትዮጵያ ብዙ ጥረት አድርጋ የቆቃን አግኝታለች። የአክሱም ሐውልትንና ቅድም እንደጠቀስኩት የንጉሠ ነገሥቱ የግል ንብረት የሆኑ እና በቤተ መንግስት ውስጥ ያሉ ቅርሶች፣ ታሪካዊ ቅርሶች፣ የሞዓ አንበሳውም ክርክር ላይ ልጨምርና ሞዓ አንበሳው ላይ አንደኛው ክርክር ምንድን ነው? ጣሊያኖች በመጀመሪያ ከዚህ ከለገሃር ያነሳነው ጠፍቷል አሉ። ጠፍቷል ጠፍቷል። ስለዚህ ከየት ነው የምናመጣው እኛ ምንድን ነው የምትሉት ሲሉ ክርክሩ የነበረው ምንድን ነው? ቢጠፋም ይሄ ሐውልት የተሰራው በፈረንሳይ ቀራጺዎች ስለሆነ ሞዴሉ ሊኖር ስለሚችል የፈረንሳይ ቀራጺያን ተፈልገው ሞዴሉ ተፈልገው እንዲሰራ እስከ ማለት ድረስ ነው የሄዱት። እንግዲህ ይሄ ዋናውን ቅርስ ላለመመለስ ነው። የአክሱም ሐውልት እንግዲህ ያኛው የፈረንሳይ ቀራጺ የሰራው ነው፣ የሞዓ አንበሳ ምልክት ነው ይባል ግድ የለም የፈረንሳይ ቀራጺ ስራ፣ ግን ኢትዮጵያውያን የሰሩትን ሐውልት እና አሻራችንን የሆነውን የአክሱም ሐውልት ግን መልሱልን ብለው የዲፕሎማቶች በጣም ከፍተኛ ክርክር፣ ከፍተኛ ትግል አድርገውበታል። በዚህ ረገድ አቶ አክሊሉ ሀብተወልድ፣ አምባሳደር አማኑኤል አብርሃም፣ አቶ ይልማ ዴሬሳ እና ሌሎችም ከፍተኛ ተጋድሎ አድርገዋል። ከዛ በኋላ የማንረሳው በአክሱም ሐውልትና በቅርስ ጉዳይ ላይ በቅርብ ያጣናቸው በጣም ለኢትዮጵያ ታሪክ፣ ባህል፣ ቋንቋ እና አጠቃላይ ቅርስ ሕይወታቸውን የገበሩት የፕሮፌሰር ሪቻርድ ፓንክረስት አስተዋጽኦ የሚረሳ አይደለም።
ህይወታቸው ያለፈ
ትምህርት ቤቶችን በማቋቋም፣ ሙዚየም በማቋቋም እና ሐውልቱንም በማስመለስ ጭምር ከእናታቸው ጀምሮ ከፍተኛ አስተዋጽኦ አበርክተው ሐውልቱ መምጣት ችሏል።
ስትጨምሩበት አብራችሁ የተዘረፈብንን ቅርስ እናውቀዋለን ወይ? ሁለት አንዳንድ እንደው ያላዋቂ ንግግር ሊመስል ይችላል። አንዳንድ ሰዎች እኛ በደንብ አንጠብቀው እዛው የሚጠበቅበት ቦታ ቢቀመጥልንስ የሚል ያላዋቂ ንግግር ነው ብዬ ነው እኔ የማስበው። እሱም ላይ ሀሳብ ብትሰጡበት በጣም ደስ ይለኛል።
አንድ ሁለት ነገር ከዚህ ጋር በተያያዘ መጀመሪያ የጦር ካሳ ጉዳይ ጥየቃ ቀርቧል በኢትዮጵያ በኩል። የጳውሎስ መጽሐፍ ላይ ነው። እዛ እንትን መጠኑ ለምሳሌ ኢትዮጵያኖች የጠየቁት ወደ 185 ሚሊዮን ፓውንድ ስተርሊንግ ነው። ዝርዝር አለው። ሶስት ፈርጅ አለው፣ ዝርዝር አለው። ብዙ እንትኖች አሉ፣ list ኦች አሉ። እንደዚህ ለምሳሌ የሞቱ ሰዎች ምን ያህል ናቸው፣ ለነሱ የተቃጠሉ ቤተክርስቲያናት፣ ንብረቶች። ኢትዮጵያ ለምሳሌ ሰላም ብትሆን ኖሮ ሰርታ የምታገኘው ራሷ የምታገኘው ምን ያህል ነው? እሱ ተሰልቶ ወደ 185 እኔ እሱ በቂ ነው ብዬ አላስብም። የተፈቀደው ግን 6.2 ሚሊዮን ስተርሊንግ ነው የተፈቀደው። እንግዲህ እሱ ምን ያህል በአግባቡ እንደተፈጸመ የሚያከራክር ጉዳይ ሊኖር ይችላል። ይሄ የካሳ ጉዳይ በተመለከተ ከሌሎቹ ሀገሮች በተለየ ነው ኢትዮጵያ treat የተደረገችው ማለት ነው በዚህ ጉዳይ ላይ። ሁለተኛው ነገር ቅርሶች፣ ቅርስ በጣም ብዙ ቅርስ አለ የተወሰደ። እንኳን 5 ዓመት ጣሊያን ኢትዮጵያን አስተዳደር አይደለም፣ በተለያየ አጋጣሚ ለምሳሌ ብሪቲሾች እዚህ በነበሩ ሰዓት ራሱ አንድ ጊዜ ናፒር expedition መጥ
በአንድ
አዎ
በአንድ ጊዜ በአንድ ሳምንት ምን ያህል እንትን loot እንደተደረገ።
ሳምንት ጊዜ ውስጥ
ተዘርፎ እንደሄደ
አዎ፣ እንግዲህ እነዚህ አክሱም ሐውልትን የሚያክል ነገር ከዚህ ትራንስፖርት ማድረግ የቻሉ፣ እያንዳንዱ ወታደር ደግሞ ሲመለስ የሆነ ነገር ይዞ የሚሄድ ነው። ወታደሮች በተለይ የዘረፉት መጠን የሌለው በ mass ስለማይታይ ማለት ነው። ለምሳሌ አንድ ወቅት ላይ አሁን የካቲት 12 busy ካደረጋቸው ወታደሮቹን black shirt ሰዎችን busy ካደረጋቸው ጉዳይ አንዱ ምንድን ነው? ይህ የሚዘርፉትን ነገር ባንክ ማስቀመጥ፣ ለምሳሌ ወርቅ የመሳሰሉት እንትኖችን ባንክ ማስቀመጥ እና ባንክ ዲ ሮማ እንትን ሌሎቹ ምናምን busy የነበሩበት ቀን ነው። እያንዳንዱ ወታደር በራሱ ስም ነው የሚያስቀምጠው። ስለዚህ ሲሄድ ይዞት የሚሄደው ማለት ነው። ይሄ ሁልጊዜ የሚታይ እንትን ነው። ስለዚህ በጣም ብዙ ቅርስ እንደተወሰደ ይታሰባል። በቂ ዝርዝር ስለመኖሩ ግን እኔ እጠራጠራለሁ። እንደዚህ በአጋጣሚ ጀርመኖች አንድ ነገር አስበዋል። ትልቅ ከተለያዩ አካባቢ የወሰዷቸውን የዘረፏቸውን እንበለው የወሰዷቸውን ቅርሶች አንድ ሁምቦልት ፋውንዴሽን እንትን አዘጋጅቶ እዛ የሆነ ቦታ ላይ ማስቀመጥ እና movement ብዙ ቢሊየን ብር ነው በጀት የበጀቱት። እና ይህን ግን ሲያረጉ ግን የቅርሶቹ ባለቤት ሀገሮች ዜጎች ጥያቄ ሊያቀርቡባቸው ስለሚችሉ ከወዲሁ አንዳንድ እንትኖችን እንቅስቃሴ ጀምረዋል። ምንድን ነው ይሄ የማሳመን ምናምን እዚያ ቢቀመጥ ጥሩ ነው የሚል ነገር እና ለዓለም
እናንተ ደህና ቦታ የላችሁም።
indirectly እንደዛ ይመስላል። እና እዛ ጀርመን ውስጥም ይሄ ሀሳቡ አቋም ላይ ክፍፍል አለ። ዞሮ ዞሮ ግን አሁን already በጀት በጅተው እንቅስቃሴ ጀምረዋል። እና ከተወሰኑ የእነሱ የቀድሞ ቅኝ ግዛት ሀገሮችን አንድ አምስት አራት ሀገር አለ፣ ካሜሮን፣ ቶጎ፣ ዛምቢያ፣
አዎ ካሜሮን፣ ቶጎ ትንሽ ጊዜም ቢሆን ቡሩንዲ፣
ታንዛኒያ ምናምን እነዚህን ሰዎች ጋብዘው በአጋጣሚ ጀርመን ሀገር እኔም የመታደም እንትን እና ውይይት ሲደረግ እነዚህ የአፍሪካ ሀገሮች ዜጎች ጥያቄያቸው ለምን በቃ ይመለስ ነው። እዚህ በየትኛውም condition ይቀመጥ ሀገሪቱ ይመለስ የሚል አይነት argument ነው ያላቸው እና I think አሳማኝ ይመስለኛል የ argument። ግን ብዙዎቹ ሀገሮች ምን አድርገዋል? List አድርገዋል። የእነሱን አዎ በተሻለ መጠን ለማየት ለመሰብሰብ፣ ለመመዝገብ ምናምን ሞክረዋል።
የተዘረፈባቸው
እና ስለዚህ claim ሲያደርጉ ይሄ ነገር አለን ምናምን እያሉ ነው የሚጠይቁት። ዞሮ ዞሮ አሁን እነሱም ያላዩት ዝም ብሎ የሆነ እንደ store ውስጥ የተቀመጡ ብዙ ቅርሶች አሉ። እሱን ማጥራት ማወቅ ይፈልጋል እና በኢትዮጵያ በኩል በዚህ ደረጃ የተሰራ ነገር ያለ አይመስለኝም እና አስፈላጊ ነገር ነው፣ መሰራት ያለበት ነገር ነው።
በጣም በጣም።
በጣም ወሳኝ ነገር። ሶስተኛው እንደዚህ ይሄ ካሳ ምናምን ጉዳይ ሲታሰብ ኢትዮጵያ ላይ በጣም ግምት ውስጥ የማይገባ ነገር እንደው የመርዝ ጢስ፣ የተከለከለ መርዝ ጢስ ጥቅም ላይ ዋለው ኢትዮጵያ ነው፣ ያው ሊቢያ ነው። የሊቢያን acknowledge ሲያደርጉ የኢትዮጵያን ለብዙ ጊዜ acknowledge ሲያደርጉ ቆይተዋል እና acknowledge ከተደረገም በኋላ passingly ነው። ነገር ግን በኢትዮጵያ በኩል በመንግስትም በተለያየ በቡድን የሚሆን እንቅስቃሴ ተደርጎ ያን ነገር ገፍቶ እንትን ለማድረግ አልተሞከረም። እንዲሁ ተንጠልጥሎ የቀረ ነገር ይመስለኛል። እና አንድ movement ሊኖር ይገባል፣ አንድ እንቅስቃሴ ሊኖር ይገባል።
ልክ ነው።
Group interest ያለው group መንግስትም ተጨምሮበት ይህንን ነገር መግፋት ያለበት ይመስለኛል። እንደ ቅርስ ባላደራ ምና ሌሎችም እዚህ ላይ በጣም እንትን የሚለኝ ካሳ የሌለው ጉዳይን ገፍቶ ወደ ቦርድ ማምጣት ኢትዮጵያኖቹ ብዙ ያልገፉበት አንድ ምክንያትም አለ። አሸንፈናል የሚል መንፈስም አለ። እሱም ሌላ perspective ነው እና ብድሩ ምናልባት ታውቅ ይሆናል፣ ብድር ከጣሊያን መንግስት ለመቀበል አንተ area ው ላይ specially በኋላ የመጣ ነገር እና
አዎ፣ እሱ ኋላ ላይ ነው። ልክ ነው። በኋላ ላይ ነው።
ብድሩን የኢትዮጵያ መንግስት ይደራደራል እና በ percent ኡ ምን ያህል ይሆን ምናምን በዛ ብቻ ይስማሙና በኋላ ፓርላማ ይቀርባል ብድሩ እንዲጸድቅ። ፓርላማ ውስጥ ከፍተኛ debate ይደረጋል እና ንጉሱ እነ ይልማ ደሬሳ ያንተ area ነው ይሄ በጣም ደግፈውት ሳለ የፓርላማ አባሎች ግን ይህን ይቃወማሉ አይደል? የዘውድ ምክር ቤቱ ሰዎች ይህን ይቃወማሉ እና
አዎ፣ ልክ ነው፣ ልክ ነው።
ከጣሊያን ብድር አንፈልግም ነው።
አዎ እንትኑ dictating ሆነ አሁንም በእነሱ interest መሰረት የሚወሰን ነገሮች ሆኑ እና እሱን አልፈለጉም። ስለዚህ ቅድመ ሁኔታዎች ስለዚህ በጣም በቃ ተቃውሞ እና despite እንግዲህ ፓርላማውም የነበረው እንትን የሚያስገርም ነው።
የብድር ቅድመ ሁኔታዎች ነው። አዎ።
ይሄ ግልጽነት የነበረው የእነ ይልማ ደሬሳ ፍላጎት የንጉሱ ፍላጎት እያለ ሁሉ ፓርላማው ነገሩን ይቃወምና በኋላ ብድሩ ይቀራል። እንደውም ንጉሱ ሌላ justification ያቀርባሉ፣ ስላልተብራራልኝ ነው ምናምን ብለው ለእነሱ መልስ ይሰጣሉ።
አዎ አዎ።
እና ያም ስነ ልቦናው ላይ እኔ ካሳም የማያስገባቸው ብዙ ነገሮች አሉ እንደምል ሁሉ በኢትዮጵያ በኩል ደግሞ አሸናፊነት መንፈሱም አንዳንድ ነገሮችን በጣም ገፍቶ እንዳደረጋቸው እንረዳለን ማለት ነው።
እዚህ ጋር ልጨምር ወደ አበባው ከመሄዴ በፊት ምንድን ነው አሁን ብርሃኑ ያነሳው ነጥብ እንዳለ ሆኖ፣ የአሸናፊነቱ ነገር እንዳለ ሆነ፣ ሌላው ደግሞ ምንድን ነው ልክ የዚህ የካሳ ጥያቄ በሚገፋበት ጊዜ የጣሊያንና የአውሮፓ ጉዳይ ብዙ ጊዜ የሌሎች አገሮችም ጉዳይ አብሮ የተሳሰረ ነው።
እሺ ታምራት፣ አይ አዎ።
እንግዲህ የጣሊያንን የካሳ ጥያቄ የጣሊያን መንግስትን በመግፋት ጉዳይ ላይ የንጉሰ ነገስቱ መንግስት ገፋ ብሎ በሚሄድበት ጊዜ የሌሎች ሀገሮች interest ኦችም ይኖራሉ። ለምሳሌ ያህል አዲስ አበባና ኢትዮጵያ ውስጥ የሚኖሩ ጣሊያኖች ጉዳይ የጣሊያን መንግስት ጉዳይም ብቻ ተደርጎ አይታሰብም። በውጭ በአውሮፓ diplomatic ማህበረሰብ ዘንድ ለምሳሌ አዲስ አበባ ባለው የእንግሊዝ ኤምባሲ ሊሆን ይችላል፣ የፈረንሳይ ኤምባሲ ሊሆን ይችላል፣ በሌሎችም ኤምባሲዎች የነጭ ጉዳይ ነው የሚሆነው። ሁለት ደግሞ ምንድነው ይህንን የንጉሰ ነገስቱ መንግስት ከጣሊያን ጋር ያለውን ግንኙነት እንደዚህ አይነት ይሄ እንግዲህ የመካድ እና እንዲሁም ጭራሽ እኛ ባለሰለጠንን ነው ወይ ገንዘብ የምትጠይቁን ብለው ጋዜጦቹ በሚወጡበት ጊዜ የኢትዮጵያ መንግስት አምሮ እንዳይሄድ ዓለም አቀፍ የሆነው የኃይል ሚዛኑ ራሱ ለኢትዮጵያ ንጉሰ ነገስት መንግስት ብዙም የሚያመች አይደለም። ይሄ ለምንድን ነው የምለው እንግዲህ የኢትዮጵያ ንጉሰ ነገስት መንግስት በወቅቱ የነበረው ታክስ የመሰብሰብ አቅም እንግዲህ ሀብት አይደለም፣ ሀብትን